አችን ይህን ነገር አሁን የማሳያችሁን ነገር በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ እዩት። አሁን የማሳያችሁን ነገር okay።
እያወቃችሁ ነው የምትዘፍኑት? እሺ። እኔ የምልሽ እዚህ መስቀል ያደረግሽው ይፈቅዳል ዘፋኝነት እምነትሽ?
ባለማህተቦች ነን ሁላችንም።
ባለማተቦች ናችሁ፣ ከዛም ዘፋኞችም ናችሁ። ባለማተብ ዘፋኞች።
አይ ፖለቲካ።
ባለማተብ ዘፋኞች አይደለንም።
እኛ ኦርቶዶክስን አንወክልም አባት። ማተብ ስላደረገን ስለዘፈንን ምናምን ነገር ኦርቶዶክስ
እኮ ማተብ አድርጋችኋል። ከዛ ዘፋኞችም ናቸው።
እየሰራን ያለ ነው። ማተብ ስላደረግን አይደለም።
ኃጢአት እንደምንሰራ እንደሆነ እናውቃለን። ግን አሁን ምንድን እያልን ያለ ነው? መንግስተ ሰማያትን እንደማንወርስ እናውቃለን። ግን መጨረሻችን የሚያውቀው የእግዚአብሔር ልጅ ብቻ ነው። እናቱና
መንግስት
አይ የሰማችኋቸው እዚህ ጋር ልጆቹ የተናገሩትን መንግስተ ሰማያትን እንደማንወርስ እናውቃለን። ይህንን ቃል በደንብ አድርጋችሁ ያዙልኝ። መንግስተ ሰማያትን እንደማንወርስ እናውቃለን። Okay ልቀጥለው።
ሰማያትን እንደማትወርሱ ታውቃላችሁ፣ ግን የኢየሱስ ተከታይ ናችሁ።
እሱን እናውቃለን፣ ሁሉን ነገር እናውቃለን፣ መጨረሻችንንም እናውቃለን። ስለዚህ መጨረሻችንን ደግሞ እግዚአብሔር ያውቅልናል።
ደግሞ በንስሐ የማይጸዳ ኃጢአት የለም። መጨረሻችንን በንስሐ
መጽሐፍ ቅዱስ የመዳን ቀን አሁን ነው ይላል። መጽሐፍ ቅዱስ የእግዚአብሔር ቃል
የሚያየው። ስለዚህ ብዙ አትጨነቅ።
አይ እኔ አይ ለእናንተማ ግድ ይለኛል እንጂ እንዴ መጽሐፍ ቅዱስ የእግዚአብሔር ቃል የመዳን ቀን አሁን ነው ነው የሚለው። በጣም ነው የሚጨንቃቸው። ስለ ራሳቸው ስጠይቅ በጣም በ confidence መልሰዋል። ምንድናችሁ ስል በጣም አውርተዋል። ኢየሱስ ስል ግን በጣም ገጭ ገጭ አሉ እና ራሳቸውን ከክርስቲያን category ውስጥ ነው የከተቱት። እርኩሰት፣ ቁጣ፣ ቂም፣ ክርክር፣ አድመኝነት የእግዚአብሔርን መንግስት አያወርስም። ገላትያ 5:20 ላይ ያለውን ነገርኳቸው። አይመለከትህም አሉ። ባለማተብ ነን ዘፋኝ ነን አሉ።
እና you see guys, ልጆቹ actually በቅንነት ነበረ ሲያወሩ የነበረ። ልጆቹ ሲያወሩ የነበሩት actually በቅንነት ነው። ግን እንደ አንድ ኦርቶዶክሳዊ እነዚህ ልጆች የምታውቋቸው ከሆነ share አድርጉላቸው እንደው እንዲመጡ የምታውቋቸው ከሆነ፣ በዚህ አጋጣሚ እነዚህን ልጆች የምታውቋቸው ከሆነ share አድርጉላቸው። ቲክቶክ ላይ እኔ አላወቅኳቸውም። እንደዚህ የተቆረጠ ቪዲዮቸውን ያየሁት እና ልጆቹ ግን ሊያታልላቸው በጣም ሞከረ፣ ብዙ ነገር ሊያስብላቸው፣ በጣም ብዙ ነገር ሊያስብላቸው ሞከረ። ግን እነሱ ከምን አንጻር ተናገሩት? እኔ ከትህትና አንጻር በቃ በኃጢአት ውስጥ ነው ያለነው ለማለት ነው። በዘፋኝነት ህይወት ውስጥ ነው ያለነው። ስለ ትህትና በትህትናም ቢሆንም ግን እንደዚህ ባይባልም መንግስተ ሰማያት እንደማንወርስ እናውቃለን። መንግስተ ሰማያትን እንደማንወርስ እናውቃለን አይባልም። የተጠራ ነው ለዘላለም ህይወት ነው። ሁላችንም የስጋ ድካም ይኖርብናል። በኃጢአት መውደቅ ይኖራል። ቅድም አንደኛዋ ልጅ እንደተናገረችው ወደ መጨረሻ ላይ የተቀመጠችው okay፣ ንስሐ ህይወት፣ በንስሐ ህይወት መመላለስ ጥሩ ነው። መጨረሻችንን እግዚአብሔር ያውቅልናል። እሰይ ጥሩ መልስ ነው፣ ኦርቶዶክሳዊ መልስ ነው። አሁን መጨረሻችሁን እግዚአብሔር አምላክ ነው የሚያውቀው። ግን መንግስተ ሰማያትን እንደማንወርስ እናውቃለን አይባልም። ይሄ ሊናገረው እኮ የሚገባው እኮ ፕሮቴስታንት ነበር። በነገራችን ላይ እኛ በድፍረት አሁን ብንሞት መንግስተ ሰማያት እንገባለን የሚል እምነት ሳይሆን ያለን እኛ የዘላለም ህይወት እንዳለን እናምናለን። የዘላለም ህይወት እንዳለን እናምናለን። የዘላለም ህይወታችንን ደግሞ ለማግኘት በበጎ ስራ እንጸናለን ብለን ነው የምናምነው እንጂ መንግስተ ሰማያት እንደማንወርስ እናውቃለን አይባልም። ወንድማችን አምስት ጥቅስ ይዞ ነው እንግዲህ በየዋህነት በሆነ የስራ ዘርፍ ላይ ያሉትን እጅግ የተወደዱ ኦርቶዶክሳውያን ክርስቲያን ወንድሞቻችንን ለማሸማቀቅ ምናምን የሞከረው። እሱ እኛ ፊት ደፍሮ መጥቶ የማይወያይ ሰው ነው። እንደነዚህ አይነት የዋህ ጨዋ ኦርቶዶክሳዊ ክርስቲያኖችን ሲያገኝ ኢየሱስን ሲባል ይጨንቃቸዋል ምናምን ምናምን ለማስባል የሚደረግ ድራማ ነው። አንተ ጎበዝ ከሆንክ እስኪ አንተ ጎበዝ ከሆንክ ለምን መጥተህ ከኛ ጋር አትወያይም? አያደርገውም። ድፍረቱም አቅሙም ጉልበቱም እንደሌለው ውስጡ ያውቀዋል። ከዛ ግን እንደዚህ አይነት እህቶቻችንን፣ ደካማ የሚመስሉ እህቶቻችንን፣ በሃይማኖታዊ እውቀት ጨዋ የሆኑትን እያስገባ ግን ምን ለማድረግ ይሞክራል? ቤተክርስቲያኒቷ የዘላለም ሕይወትን እንደማትሰብክ፣ ኦርቶዶክሳውያን የዘላለም ሕይወት እንደሌላቸው፣ በክርስቶስ ኢየሱስ እንደማናምን ምናምን አድርጎ ለማውራት መሞከሩ ስህተት ነው። እህቶቼን የማርማቸው አንድ ቃል ብቻ ነው። ሌላ ነገር ልክ ናቸው። ሌላው ነገር ላይ ልክ፣ አንድ ቃል ብቻ ነው የማርማቸው። መንግስተ ሰማያት እንደማንወርስ እናውቃለን አይባልም እንደ አንድ ኦርቶዶክስ አማኝ። በተቃራኒው ግን የሚባለው እንደ እግዚአብሔር ቸርነት፣ okay፣ እንደ ጌታ ፍቃድ እንደ እግዚአብሔር ቸርነት በበጎ ስራ ምንጸና ከሆነ የመንግስቱ ወራሾች ነን ተብሎ ነው የሚወራው እንጂ ልክ ሲኦል ለመግባት በ confidence እንዴት ሰው ይናገራል? መናገር የለበትም። ዘፋኞች ነን ማለታቸውን አምነዋል፣ አልዋሹም። አለመዋሸታቸው ልክ ናቸው። እና ደግሞ በንስሐ የማይጠራ ኃጢአት የለም ጎበዞች። ስለዚህ እነዚህ ልጆች ንስሐ የመግባት እቅድ አላቸው ማለት ነው። ጥሩ ሰው በቃ ጥሩ ንስሐ የመግባት እቅድ አላቸው። ንስሐ የመግባት ፍላጎት አላቸው። ይህን live የምታዩ record የምታደርጉ ሰዎች record ስታደርጉ mention አድርጓቸውና ከነዚህ እህቶቻችን ጋር ፈቃደኛ የሚሆኑ ከሆነ አንድ live session አዘጋጅተን ከነሱ ጋር ማውራትና መወያየት አለን እና ይህንን ነው የምለው። እንደው መምህር እስኪ እዚህ ጉዳይ ላይ የሚሉት ነገር ካለ ይቀጥሉ።
አይ ድንቅ ነው። ብዙ ነገር አልልም። ልጆች እኔ ደግሞ በሌላ በኩል ተረዳኋቸው። ልደት በመጽሐፍ ዘፈን የአጋንንት ማህሌት ነው ይላልና በሌላ በኩል ቅዱስ ጳውሎስ ከዘረዘራቸው የኃጢአት ስሮች ርእሳ ለክደት እምጸጊበ ትምህርት ውእቱ፣ የክደት ራሷ ትምህርትን ከመጥገብ የሚመነጭ ነው እንዲል መጽሐፍ በመጽሐፈ ገነት የተጻፈ ቃል ነውና እንዲህ አይነት ነገሮችን ልጆች ምናልባት ዘፋኝነት በቤተክርስቲያን ኃጢአት መሆኑ ቤተክርስቲያን በተደጋጋሚ ስለምትናገር አያይዞ ስለተናገራቸው ይመስለኛል ልጁ ማተባቸውንና ዘፋኝነታቸውን። በዘፋኝነታችን መንግስተ ሰማያት እንደማንገባ እናውቀዋለን። መጨረሻችን የሚያውቅ እግዚአብሔር ነው ማለት ደግሞ በንስሐ እንመለስ ይሆናል የሚል ተስፋ ያለው ንግግር ይመስላል። ዞሮ ዞሮ እንደተባለው እኔ በጣም ከሚገርመኝ አንዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምራና አጥብቃ ከምታወግዘው ነገር አንዱ ዘፋኝነት ነው። መዝፈን ልክ እንዳልሆነ ትናገራለች። ያህ ብቻ ሳይሆን በሚገርመው ሁኔታ ዘፈን እንኳን በአደባባይ የስራ field ተደርጎ ሊሰራበት ይቅርና ደስታ ነው ተብሎ እንኳን የሆነ ሰው ሲወራጭ ሲታይ ስርዓት ያዝ ይባላል። ተገቢ አይደለም። የሚገርመው ግን በዚህ እምነት ውስጥ የነበሩ ሰዎች ሲዘፍኑ ኑረው ወደ ሌላ ድርጅት ሲሄዱ ዘፋኝነታቸውን ያቆማሉ። የሆነ ነገር ለውጥ ያመጡ እንዲመስላቸው በህይወታቸው በሰዎች ግፊት በቃ እንዲህ አታድርግ ተብለው ሲያቆሙ እናያለን። ቤተ ክርስቲያን ግን ፍጹም አትፈቅድም፣ አታበረታታም። የሚገርመው ግን እግዚአብሔር ቸር ነው፣ በአንጻሩ ደግሞ መሐሪ ነው። መሐሪ ነው የምንለው የሚማር ኃጢአተኛ ስላለ ነው። ቸር ነው የምንለው ደግሞ ኃጢአተኛውን በቸርነቱ ስለሚጠብቅ ነው። ልብ በሉ፣ ልብ በሉ። ዘፋኝን ቤተክርስቲያን ስታይ አስፈንጥራ አትሰድም። ዘፋኝነትን እያወገዘች የሚዘፍነውን ግን ትፈልገዋለችና ና ወደ ቤቴ ብላ በፍቅርና በክብር ትጎትተዋለች። የት ተገኝቶ ቢባል ታላቁ ነቢይ ሕዝቅኤል በትንቢቱ ምዕራፍ 38 ላይ ሲናገር ኢይፈቅድ እግዚአብሔር ሞቶ ለኃጥእ አላ ግባቱ ወተመይጦቱ ሀቤሁ። እግዚአብሔር የኃጢአተኛውን ሰው ሞቱን አይወድም ወደ እርሱ መመለሱን ይወዳል እንጂ ብሎ ይናገራል። ምን ማለት ነው? በኃጢአት ግብር የነበረን ሰው የምታስፈነጥር ቤተክርስቲያን የለችንም። አንድ ወንጌል እናገር ዘንድ ግድ ሆነብኝ። ታላቁ ሊቅ ባለመድኃኒቱ ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ በወንጌል በ16ኛው ምዕራፍ፣ ይቅርታ፣ በ15ኛው ምዕራፍ ላይ አንድ በስደት የነበረ ወይም አንድ ሁለት ልጆች የነበሩት አባት እንዳለ መጽሐፍ ይናገራል። ይናገርና የሚገርመው ሁሌ በቃ በየቀኑ በጠቅሰው በየቀኑ ባስተምረው የማልሰለቸው እግዚአብሔር ቃል ነው። ሌላውን እሰለቸዋለሁ ማለት አይደለም። ይሄ ግን በተለየ የእግዚአብሔር ክብሩና ፍቅሩ የሚገርመኝ ቃል ስለሆነ ነው። አሃዱ ብእሲ ቦቱ ክልኤቱ ደቂቅ፣ ለአንድ ሰውዬ ሁለት ልጆች ነበሩት ብሎ ይናገራል። እኒህ ሁለት አንዱ ትልቅ አንዱ ትንሽ ናቸው። ወይቤሎ አሃዱ ዘይንእስ አባ ሀበኒ መክፈልተ ርስትየ ዘይረክበኒ እምንዋይከ። ትንሽየው ልጁ አባቴ ከገንዘብህ የሚደርሰኝ ገንዘቤን ቆጥረህና ሰፍረህ ለክተህና ከፍለህ ስጠኝ ብሎ ይጠይቀዋል። ወከፈሎ ንዋዮ፣ አባቱም ገንዘቡን ከፍሎ ቆጥሮ ሰፍሮ ሰጠው፣ እንደ ልጅነቱ የሚደርሰውን። ያን ገንዘቡን ይዞ ወሖረ ወነገደ ርሑቀ ብሔረ፣ ሩቅ አገርም ሄደ ይላል። ወበህየ ዘረወ ወአማሰነ ኩሎ ንዋዮ፣ በዚያ በሄደበት ሀገርም ገንዘቡን ሁሉ፣ ይቅርታ ዘግዘግ የሚል ነገር ካለ እየተንቀሳቀሱ ግቢ ላይ ስለማወራ ነው። እና በዚያ ገንዘቡን ሁሉ በእንዘ የሐዩ በምርዓት ነው የሚለው። እንዲሁም ቃሉ በመዳራትና በዝሙት እየተመላለሰ ገንዘቡን ሁሉ ጨረሰ ይላል። ልብ በሉ፣ የሚገርም ቃል ነው። ገንዘቡን ሁሉ ጨረሰ ነው ያልኳችሁ፣ ሌላ አይደለም የምነግራችሁ። ገንዘቡን ከጨረሰ በኋላ ወሖረ ወተጸምደ ኀበ ውእቱ ብሔር፣ በዚያ ሀገር ሂዶ ከሰው ተቀጠረ ይላል። ምን ሊያደርግ ተቀጠረ ቢባል እሪያ ሊጠብቅ፣ በሀገራቸው አሳማ ይረባልና አሳማ ሊጠብቅ ተቀጠረ ይላል። ይህን ቃል የሚናገረው ጌታ ነው። ጸሐፊው ቅድም እንደተናገርሁት ቅዱስ ሉቃስ እና ወመጽአ ዐቢይ ረሃብ ይላል። ለራብ ግዛን የለውም። መጣ አይባልም። መጣ የሚባለው ሰው ነው። ራብ መጣ ይባላል በንግግር። መጣ የሚባል ግን ግዕዛን ያለው ነው። ግዕዛን ያለው ማለት የሚንቀሳቀስ ሰው ለሆነ እንስሳ ለሆነ ነገር የሚነገር ነው። አበው ሲተረጉሙ ትልቅ ራብ ሆነ ለማለት ነው ይላል። መጽአን ኮነ ብለው ይተረጉሙታል ማለት ነው። እና ያ ረሃብ ሲመጣ ከሰው ሂዶ ተቀጠረ። ተቀጥሮ እሪያ ጠባቂ ሆነ ነው የምላችሁ። እና ልብ በሉ፣ ልብ በሉ። የእያንዳንዳችን የክርስቲያን ሕይወት ከፓትርያርክ ጀምሮ እስከ አናጉንስጢስ አጻውህት እስከሚባለው ድረስ ያለው ሕይወት በእነዚህ ሁለት ወንድማማቾች የተመሰረተ ነው። ሌላ ምንም አይነት ሕይወት የለንም። እና ወፈቀደ ይብላዕ እምሆመራተ ጽራዕ ዘይሴሰዩ አህርው፣ እሪያዎች ከሚመገቡት ምግብ ሊመገብ ወደደ። ወአልቦ ዘይሁቦ፣ ነገር ግን የሚሰጠው አጣ ይላል። የሚገርማችሁ በአባቱ ቤት ያ ሁሉ ምግብ እያለ ሀብቴን ስጠኝ ብሎ ሀብት ተካፍሎ ወጥቶ ሄዶ አሁን ግን እሪያ የሚመገበውን እንኳን የሚሰጠው አጣ። እሪያዎች የሚመገቡትን የሚሰጠው አጣ። ከዚያ ቁጭ አለና ወሐለየ በልቡ ወይቤ፣ በልቦናውም እንዲህ ብሎ አሰበ። ሚመጠን አግብርቲሁ ወገባቲሁ በቤቱ ለአቡየ፣ በአባቴ ቤት ያሉ ባሪያዎቹ፣ አገልጋዮቹ፣ ሰራተኞቹ እለ ያተርፍዎ ለእክል፣ እህሉን እያተረፉት የሚያሳድሩትና የሚያኖሩት ሰዎች ስንት ናቸው ቁጥራቸው አለ። ወአንሰ እመውት በረሃብ በዝየ፣ እኔ ግን በዚህ በረሃብ እሞታለሁ። ወናሁ እትነሣእ ወአሐውር ኀበ ቤተ አቡየ፣ እነሆ አሁንም ቢሆን ተነስቼ ወደ አባቴ ቤት እሄዳለሁ ብሎ ተናገረ። ወደ አባቴ ቤት እሄዳለሁ። ከአባቴ ቤት ሄጄ ደግሞ አለ ወእብሎ ለአቡየ አለ። ገና ሳይሄድ መላ አበጀ ማለት ምን ብሎ እንደሚናገር፣ አባቴንም እንዲህ እለዋለሁ አለ። ምንድን ነው የሚለው? አባቴንም ሄጄ እንዲህ እለዋለሁ፣ አባ አበስኩ በሰማይኒ ወበቅድሜከኒ፣ አባቴ ከፍ ብዬ ሰማያዊ አባቴ እግዚአብሔርን ዝቅ ብዬ አንተን በድያለሁ ብዬ እለዋለሁ፣ አባቴም ይራራልኛል ብሎ ተነስቶ ወደ አባቱ ቤት ሄደ። ከአባቱ ቤት ሄዶ ሲደርስ ቅድም እንዳልኳችሁ ገና ከሩቅ አይቶ አባቱ ወርእዮ እምሩቅ ወሐቀፎ ክሳዶ ወሰዐሞ፣ አባቱ ከሩቅ አይቶ እራርቶለት አንገቱን አቅፎ ሳመው ይላል። ልብ በሉ፣ አንገቱን አቅፎ ገና ከርቀት ሲያየው እራርቶ አንገቱን አቅፎ ሳመው። ከዚያ በኋላስ ልጁ ምን አለ? አባ አበስኩ በሰማይኒ ወበቅድሜከኒ፣ ቅድም እየፈጠራት የመጣውን መላ ተናገረ። በቃ አንተን በድያለሁ፣ ከዚህ በኋላ እኔ አልመለስም ምናምን ብሎ ተናገረ ማለት ነው። እና ያኔ ምን ብሎ ነገረው? መልስ አልሰጠውም። የሚገርማችሁ መልስ አልሰጠውም። ለዚያ ቤት ውስጥ አብሮ ለሚኖረው ልጁ ያላረደውን እርድ ቤቱ ውስጥ አብሮ ለሚኖረው ልጁ ያላጠለቀለትን ቀለበት አምጽኡ ላህመ መግዝእ አለ። ሂዱ ላሙን አምጡት እረዱት አለ። የሚታረደው እረዱት አምጡትና ከዛስ ወደዩ ህልቀተ ውስተ አጻብዒሁ አለ። ደግሞ ለጣቱም ቀለበት አብጁለት አለ። እስመ ዝንቱ ወልድየ ሞተሂ ወሐይወ ተሐጉለሂ ወተረክበ፣ ይህ ልጅ ሞተ ስለው ተገኝቷል ማለት ድኗል፣ ጠፋ ስለው ተገኝቷልና ንብላዕ ወንትፈሥሕ አለ። በቃ ኑ እንደሰት አለ። በቃ የደስታ ጥሪ ጠራ። ልብ በሉ፣ ልብ በሉ። በእውነት በጣም የልብ ጆሯችሁን ከፍታችሁ ስሙኝ በሞቴ። እና አሁን በቃ እንዲህ ብሎ ይናገራል። ከዚያ በኋላ ወደ ነበርንበት ወደ ተነሳሁበት ልመልሳችሁና ይህ የጠፋው ልጅ የተባለ ሀብቱን ተካፍሎ ይዞ ጠፋ የተባለ ማንኛውም ኃጢአተኛ ሰው አካሉ የእግዚአብሔር መሆኑ መናገር ነው። የእግዚአብሔርን ሀብትህን ስጠኝ አለ ማለት በእግዚአብሔር የተፈጠርን መሆናችን ለመግለጽ ነው። እያንዳንዳችን እግዚአብሔር በፈጠረው አካል እግዚአብሔር ያልፈጠረውን ኃጢአት ለመስራት ደግሞ መሮጣችን ደግሞ፣ ግዕዙን የምጠቀመው መጽሐፍ ቅዱስ ስላልያዝኩኝ አማርኛ ሲሆን እንዳልስት ስለምፈልግ ነው። እና ደግሞ ስተረጉመው እንትን ለማብራራት እንዲመች ስለምፈልግ ነው እንጂ እናንተን ለማድከም አይደለም። በዛውም የቤተክርስቲያኗ ቋንቋ እንዳይቀር አብረን ብንለምደውም ኃጢአት የለውም። በመልካም ነገር ተርጉሙት። ሁሉንም ነገር አስተያየት ሰጠን አንገፋውም እና ያ ሰው ከምን አንጻር ነው ብሎ መረዳት። አሁን አማርኛ ቢሆን ሁለት ቃል አልናገርም። በግዕዝ ሲሆን ደግሞ የበለጠ እንትኑ እንዲታወቀኝ ስለምፈልግ ነው። ቅደም ተከተሉ ዘር እንዳልስት። ስለዚህ ያ ማን ነው? ሀብቱን ተካፍሎ ሄደ ማለት ሁሉም በእግዚአብሔር ተፈጥሮ እግዚአብሔር በፈጠረው አካል ሊነግድ የወጣ ወይም ደግሞ ከእግዚአብሔር የተቀበለውን አካል ይዞ እግዚአብሔር ወዳልመሰረተው ሃይማኖት፣ እግዚአብሔር ወዳልፈቀደው ሕግ፣ እግዚአብሔር ወደ አላስተማረው አስተምህሮ የሚጓዝ ማለት ነው። ያን አላስፈላጊ ጉዞ የሚያደርግ እሱ ነው አሁን መሰረታዊ ሀሳቡ። ልብ በሉ። እና ያ ቤት ያለው ልጅ ማለት በእግዚአብሔር ተፈጥረው እግዚአብሔርን እያመለኩ እርሱን መስለው እንደ እርሱ የሚኖሩ፣ ወተመሰሉ ኪያየ ወአነሂ መሰልኮ ለክርስቶስ፣ ተመሰልኮ ለክርስቶስ፣ እኔ ክርስቶስን እንደመሰልኩት እናንተም እኔን ምሰሉ እንዳለ ቅዱስ ጳውሎስ ክርስቶስን መስሎ፣ ልብ በሉ፣ እንደ ክርስቶስ የሚኖሩ ከሕፃንነታቸው ጀምረው እንደነ ነቢዩ ኤርምያስ እንደነ ቅዱስ ዮሐንስ በክርስቶስ የሚኖሩት እኛ ቤት ውስጥ ያሉ ልጆች ተብለው ይተረጎምላቸዋል። አንድም ቤት ውስጥ የሚኖሩ ማለት ቅዱሳን መላእክቱ ከቤት ወጥተው የማያውቁ ማለት ነው። ይህ ከቤት ወጥቶ የጠፋው ማለት አንድ አዳም ማለት ነው። አንድም ደግሞ ቤት ውስጥ የሚኖሩ ማለት ሁሌ በቤቱ የሚኖሩ ያልወጡ ቅዱሳን ማለት ነው። ከቤቱ የወጡ ማለት ደግሞ የእግዚአብሔርን አካል ይዘው የእግዚአብሔር ጉረሮ ይዘው እግዚአብሔር መመስገን ሲገባ የዓለም ዘፈን የሚዘፍኑ፣ ለእግዚአብሔር ልንንበረከክበት የሚገባውን ጉልበት ለዓለም ለተኩስ ሰዎችን ለማጥፋት አገር ለማውደም የምንጠቀምበት፣ እግዚአብሔር በፈጠረው ዓይን እርሱን ማምለክ ወደ እርሱ ቤተክርስቲያን መሄድ የእርሱን መጽሐፍ ማንበብ ሲገባ አላስፈላጊ ግብሮችን የምናከናውንበት ዓይናችን ማለት ነው። ልብ በሉ፣ ዓይናችን ይህንን ተካፍሎ የሄደ ማለት እሱ ነው። ህዋስ የእግዚአብሔር ህዋስ ይዞ የጠፋ ማለት ነው። ከዚያ በኋላስ በዚያ ሄዶ አመልከቱ፣ ያንን ጨረሰ። በዚያ ማለት ምን ማለት ነው? ሄዶ ጉልበቱን አቅሙን በጠቅላላ ሲጨርስ መጠጊያ አጣ። እሪያዎች ከሚመገቡት ሂዶ ሊበላ ወደደ ማለት ምን ማለት ነው? ዲያብሎስ ከሚኖርበት እንኳን ሊኖር ቢወድ ዲያብሎስ የሚያስጠጋ አይደለም። በነገራችን ላይ ዲያብሎስ የገሃነም አለቃ አይደለም። እሱ ራሱ ታሳሪ ነው፣ እስረኛ። ገሃነም ማለት የወንጀለኞች እስር ቤት ማለት ነው። ገሃነም ማለት የወንጀለኞች እስር ቤት ማለት ነው። ሌላ ትርጉም እንዳትጠብቁት። በእግዚአብሔር ሕግ የማይኖሩ ስርዓተ ቤተ ክርስቲያን የሚጥሱ ሃይማኖትን የሚያዛቡ ሰዎች የሚቀጡበት መቀጫ እርሱ ስሙ ገሃነም ይባላል። ገሃነም ይባላል። ገሃነም ማለት ሰዎች የሚቀጡበት መቀጫቸው እርሱ ገሃነም፣ ወንጀለኞች የሚቀጡበት መቀጫ ከሆነ እርሱ ራሱ አንድ ወንጀለኛ ነው ማለት ነው፣ በዚያ የሚኖርበት ማለት ነው።
እና እንደ ዲያብሎስ እንኳን ተከብሮ ሊኖር በገሃነም ቢወድ እንኳን አልችላለ ነው። በቃ ከዛ እሪያዎች ማለት እኒያ ናቸው። ከስርዓተ ቤተክርስቲያን የወጡ፣ ሀልወቱን የማያውቁ፣ በኃጢአት የሚኖሩ ሰዎች ማለት እንደነሱ እንኳን ይኖር ዘንድ ያልተፈቀደላቸው። አሰበና በልቡ ወደ እግዚአብሔር ቤት ሊመጣ ወደደ ማለት በሌላ እምነት ሲዳክር ኑሮ፣ በሌላ ህልውና ኑሮ ወይም በኃጢአት ኑሮ ወይም ደግሞ በቤተ ክርስቲያን ውስጥ ሳይወጣ ግን ደግሞ ሌላ ኃጢአቶችን ሲያከናውን ኑሮ ሲፈልግ የቤተ ክርስቲያን ወይም ደግሞ ወደ እግዚአብሔር ቤት ምመጣ ነኝ ብሎ ባሰበበት ጊዜ ሲመጣ የማይዘጋ የእግዚአብሔር ቤት፣ የማይዘጋ የእግዚአብሔር ቤት እንዳለ የተነገረ ቃል። እግዚአብሔር ከሩቅ አይቶ ኃጢአቱን ሳይቆጥር አቅፎ ሳመው ማለት ኢይፈቅድ እግዚአብሔር ቅድም የነገርኳችሁ ሞቶ ለኃጥእ አላ ገብአቶ ወተመይጦቶ ኀቤሁ፣ እግዚአብሔር የኃጢአተኛ ሰውን ሞቱን አይወድም ያለው ሕዝቅኤል መመለሱን ይወዳል እንጂ ማለት ሲመለስ ለምን መጣ ብሎ የሚያንከላች እግዚአብሔር አይደለም። ይልቁንስ ከ99ኙ ነገደ መላእክት ይልቅ ጠፍቶ በተገኘው በአንድ በአዳም ደስታን እንዳደረገ፣ 99ኙ ነገደ መላእክት ኀዲጎ ተስዓ አይደል የምንለው? በግዕዝ ስለምትሉ በዜማውን እንጂ ትሉታላችሁ እኮ፣ ወተስዓተ ነገደ እኮ ነው የምንለው። 99ኙ ነገደ መላእክት ትቶ ከሰማይ ሰማያት የወረደው እኮ አንዱን አዳም ፍለጋ ነው። ስለዚህ በኃጢአት ለምንወድቅ፣ በኃጢአት ለወደቅን ለኛ ለምንመጣ ሰዎች እግዚአብሔር ቸር መሐሪ ስለሆነ የሚምር አምላክ ነው ማለት ነው። እና ይህን ቃል ስታነቡት የጠፋው ልጅ ሲባል ሁሌ ቢሆን እኔ ነኝ ለካን የጠፋሁት ልጅ፣ የእግዚአብሔርን ሀብት ይዤ ለዓለም የምሰራ፣ እግዚአብሔር እሱ እንዳመሰግነው በሰጠኝ ጉረሮ ለዓለም የምዘፍን ብሎ ማሰብና ይቅር ባይ እንደሆነ አስቦ ይቅር ይለኛል እግዚአብሔር ብሎ በእግዚአብሔር ይቅር ባይነት የሚተማመን ልቡና ያስፈልገናል ማለት ነው እንጂ ስዘፍን ስለነበረ ከዚህ በኋላ በቃ በፍጹም እግዚአብሔር አይምረኝም፣ እግዚአብሔር በቃ ከዚህ በኋላ ብሄድ አይቀበለኝም። እናት አባቶቻችን የቱንም ያህል አስቀይመን ብንወጣ የስጋ እናት እንኳን እንደምታውቋት የሆነ ጊዜ ጠፍተን ስንመጣ ሰርቀናት፣ ዘርፈናት፣ አስቀይመናት እንኳን ሂደን ስቃ ነው ወጣ በእንባ የምትቀበል። ምድራዊ እናት፣ ጊዜያዊ እናት እንዲህ የምትራራ ከሆነ ዘላለማዊቷ እናት መንግስተ ሰማያት እርሷን የሚመራት ክርስቶስ ለዘላለም የሚራራልን ነው። ምክንያቱም ዘላለማዊ ስለሆነ መሐሪነቱ አይገርማችሁም? እንደ አንድ ምስጢር ልናገርና ትምህርት ልጨርስ። እግዚአብሔር ለምን ሰው ሆነ ጠይቄ አውቃለሁ ከዚህ በፊትም ይመስለኛል። እግዚአብሔር መድረክ ላይ ይሁን ቲክቶክ ላይ ይሁን የሆነ ቀን ሳነሳው አስታውሳለሁ። ለምን ሰው ሆነ ቢባል አዳምን ሊያድነው ነው ሰው ሊል የሚችለው። አዎ እውነት ነው፣ በእርግጥ ሊያድነው ነው። ግን ለምን ሲባል እዛው ሆኖ አያድነውም እንዴ ብዬ ጥያቄ ብጠይቅ መልስ የለም። እሺ okay ከሆነ ለምን ሰው ሆነ? ሊያድነው እዛው ማለት ሰው ሳይሆን ማዳን አይችልም ወይ? እዛው ማለት የሆነ ከቦታ ወደ ቦታ መጥቶ ሄዶ አይደለም። እንዲሁ ለስጋ ክብር ሲባል ነው ቃል ወረደ የምንለው እንጂ ቃል በሰማይ ነው ያለ በምድር ተብሎ የሚወሰን አይደለም። ለምን ሲባል የሚገርማችሁ እንዲሁ የሚገርም ምስጢር ልንገራችሁ። አካላዊ ቃል ስግው የሆነው ወይም ደግሞ መለኮት ሰው የሆነው ማለት ነው በምንግባባበት ምስጢሩ ምንድን ነው ብትሉኝ በሰው የፈረደውን ፍርድ በራሱ ለመሸከም ነው ሰው የሆነው። ለምን ካላችሁ እግዚአብሔር አሁን መሐሪ ነው አይደለም ብዬ ብጠይቅ መሐሪ ትሉኛላችሁ። ፈራጅ ነው ወይ አይደለም ብላችሁ አዎ ፈራጅ ነው ትሉ ያላችሁ። ሲፈርድ ምህረቱ ሊቀር ነው፣ ሲምር ደግሞ ፍርዱ ሊቀር ነው። ተመልከቱ፣ ሲፈርድ ምህረቱ፣ ሲምር ፍርዱ ሊቀር ነው። ምን አደረገ? መሐሪነቱም ፈራጅነቱም እንዳይቀር ራሱን ሰው አደረገና እንደ መሐሪነቱ አዳምን ማረው፣ እንደ ፈራጅነቱ በራሱ ላይ ፍርዱን ተሸከመው። እንዲሁ እኮ ግሩም ነው። ነሥአ ደዌነ ወጾረ ሕማመነ አለው ኢሳይያስ በትንቢቱ አስቀድሞ ሕማማችንን ተሸከመ ደዌያችንን ያዘ ብሎ የተናገረለት ማለት ነው። ተመልከቱማ እንደ መሐሪነቱ አዳምን ምሮታል፣ እንደ ፈራጅነቱ የአዳምን ፍርድ በራሱ ቃሉ አልታጠፈም፣ እፈርድብሃለሁ ብሎታል አዳምን። በቃ እምኩሉ ዘሀሎ ውስተ ገነት ብላዕ ወእምዕፅ ዘታሌቡ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለት ትበልዕ ሞተ ትመውት፣ ይችን እንጨት አትብላ ብትበላ የሞት ሞት ትሞታለህ ብሎ ነግሮታል። አሁን ቢተወው ትሞታለህ ያለው ቃል ሊቀር ነው። ቢምረው ማለት ነው። ደግሞ እንደገና ቢፈርድበት ደግሞ መሐሪነቱ ሊቀር ነው። ስለዚህ ራሱን ሰው አደረገና እንደ መሐሪነቱ አዳምን ምሮ እንደ ፈራጅነቱ የአዳምን ፍርድ ተሸከመ ማለት ነው። አያችሁ ቸርነቱ ቸር ስለሆነ በቃ መቼም ቢሆን እግዚአብሔር አይምረኝም በቃ ብሎ በእግዚአብሔር ተስፋ የሚቆርጥ ልቦና አያስፈልግም። መቼም ቢሆን እግዚአብሔር የሚገርማችሁ ሌላ ምሳሌ አንድ ጥቅስ ልጨምር። የማቴዎስ ወንጌል አንቡት ምዕራፍ 20 ስታነቡት እንዲህ ይላል። የሚገርማችሁ መንግስተ ሰማያት ለወይኑ ሰራተኞችን ሊቀጥር ማልዶ የወጣ ሰውን ትመስላለች ብሎ ይናገራል። ከዛ ይቀጥልና ምንድን ነው የሚለው?
በጧት ሄዶ በነግ ሰውን ቀጠረ። ከዛ ደግሞ በ3 ሰዓት ቀጠረ ይላል። ከዚያ ደግሞ ለሰራተኞች ሲያንሱበት ደግሞ በ6 ሰዓት ቀጠረ። አሁንም ወጥቶ ሄዶ ደግሞ በ9 ሰዓት አግኝቶ ቀጠረ። ደግሞ እዛም ደግሞ በ11 ሰዓት ቀጠረ ይላል። ከዛ ምሽት ለሁሉም እኩል ደሞዝ ከፈላቸው ይላል። እና ጧት የመጣው አጉረመረመ ይላል። ዘፈቀድኩ እገብር በንዋዬ ያለው በገንዘቤ የወደድኩትን አደርግ ዘንድ እችላለሁ፣ ምን አገባ ዓይንከኑ ሐማሚ ዓይንህ ታማሚ ናትን ብሎ ሞገተው ማለት ነው። አሁን ይሄ ጌታ ዝም ብሎ ዝም ብሎ አይደለም ጌታ የሚያወራ፣ እያንዳንዱ ነገር በምሳሌ የተነገረ ነው። የክርስቶስ አንድ ቃል እኛ ከተወለድን እስከምንሞት የምናወራው ቃል ተደምሮ የክርስቶስን አንድ ቃል አያክልም። የኛ ቃል የፍጡር የሱ የፈጣሪ ስለሆነ፣ የሱ ዘላለማዊ የኛ ጊዜያዊ ስለሆነ፣ የሱ በእውቀት ብቻ ሳይሆን እውቀትን በፈጠረ የተነገረ ስለሆነ፣ የኛው ደግሞ በእውቀት የተራቀቀ ስለሆነ የተለየ ነው። እና የሚገርማችሁ ጠዋት የተባለ ከጠዋት ጀምሮ በእግዚአብሔር ቤት የኖሩ፣ 3 ሰዓት የተባሉ ደግሞ ከሆነ ጊዜ በኋላ ወደ እግዚአብሔር ቤት የመጡ፣ በ30 ዘመናቸው በምናምን ዘመናቸው ወደ እግዚአብሔር ቤት የመጡ፣ ከዚያ ደግሞ እንደገና በ6 ሰዓት የተባለ በግማሽ ዘመናቸው በ50 በ40 ዘመናቸው የመጡ፣ በ9 ሰዓት የተባለ 75% እድሜያቸውን ተጠቅመው የመጡ፣ እንደገና ደግሞ በ11 ሰዓት የተባሉ ደግሞ እንደነ ፈያታዊ ዘየማን ተመልከቱ። ፈያታዊ ዘየማን መስቀል ላይ ሆኖ እንዴ እኮ ግሩም ነው እናንተ። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት በመጣ ጊዜ አስበኝ ብሎ ሲናገር፣ አይ ቆይ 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 ሂድና ወርደህ ንስሐ ገብተህ ካህን ፈልገህ ተጠምቀህ እንዲያደርገህ ምናምን ምናምን አላለው። እግዚአብሔር በጭንቅ ሁሉ የሚሰራ አምላክ ስለሆነ አንተ ትቀድሞ ለአዳም ቦያ ውስተ ገነት አለው። አዳምን ቀድመ በመግባት አንተ ከአዳም ትቀድማለህ ብሎ ነገረው ማለት ነው። አዳምን ገነት በመግባት አንተ አዳምን ትቀድማለህ ብሎ ነገረው። በዛ ቅጽበት ገነት እንዲገባ አደረገው። አየህ፣ በሕግም ያለ ሕግም እግዚአብሔር ያጸድቃል ማለት ይሄ ነው። ምክንያቱም የሕግ ፈጣሪ እርሱ ስለሆነ። በሲኦል ያሉትን እኮ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ፣ ቀኝ እጄን አሳየኋቸው እርሷም ጥምቀት ሆነቻቸው ይላል። ያለ ሕግም ያድናል ማለት ይሄ ነው። ሂዱና እንደገና ስጋን ተዋህዳችሁ ተጠምቃችሁ አላለም እግዚአብሔር ቸር መሐሪ ስለሆነ። እኛ ደግሞ ያን ስለምንችል ደግሞ ዘኢተወልደ ዳግም እማይ ወእመንፈስ ቅዱስ አለ። ዳግመኛ ከውሃ ከመንፈስ ያልተወለደ አይድንም ብሎ ተናገረ ማለት ነው። እና እንደዚህ አሁን 11ኛው ሰዓት ተመልከቱ። ጥጦሳው መጽውት እንዳይለው እጁ ታስሯል። ወደዛ ቦታ ተጓዝ እንዳይለው መጓዝ አይችልም፣ ተይዟል። ምን ማድረግ የትም መሄድ አይችልም ጥጦስ። ምን አሁን ምን ይበለው ጥጦስን? እንዲህ እኮ ስገድ እንዳይለው ጉልበቱ በችንካር ተመቷል። እንደ ተመልከቱማ ተመልከቱማ በማቴዎስ ወንጌል ምዕራፍ 8 ላይ ወእንዘ ይወርድ እምደብር ተለወሰ ብዙኃን ወናሁ መጽአ አሐዱ ብእሲ ዘለምጽ ወቀርበ ኀቤሁ ወሰገደ ሎቱ እንዘ ይብል፣ አንድ ለምጻም ሰው መጥቶ ወደ እርሱ ሰገደለት፣ እንዲህም አለው እግዚኦ እመሰ ፈቀድከ ትክል አንጽሖትየ፣ ፈወሰው አዳነው። ወደ ዋናው ልግባና ወሁር አፍትን ርእሰከ ለካህን አለው። ሂድና ራስህን ለካህን አስመርምር አለው። ተመልከቱ አሁን ይህ ሰውዬ ሂድ ያለው እግሩ ችንካር አልተያዘም። ሂድና ወደ ካህኑ ተናገር አለ። ያኛውን ደግሞ ወደ ካህኑ ሂድ አላለው፣ መሄድ አልቻለም። ዝም ብለህ ሂድና ገነት ትገባለህ አለው። ፈቀደለት። የእግዚአብሔር ድንቅ ምስጢር ነው። ተቀድሞ ለአዳም አለው በያዝተ ገነት። ለዚህ ነው አባቶቻችን ሲናገሩ ሊቁ አረጋዊ መንፈሳዊ እንዲህ ይላል፣ ለእመ ርኢከ አንተ ፈያታዊ ወዘማዊ በል ባሕቲ አአምር ከመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። ወንበዴ እንኳን ብታይ እንደ ፈያታዊ ዘየማን ቀድሞ ገነት ይገባል በል እንጂ አትፍረድበት ይላል። ነፍሰ ገዳይ ብታይ ይላል። ለምን ቢሉ ይልና ቃል የተገባለት ከሰማይ የተወረደለት አዳም ተቀምጦ አለ። ይሄ ማን ነው? ፈያታዊ ዘየማን የ35 ዓመት የስርቆት ልምድ ያለው ሰውዬ አዳምን ቀድሞት ገነት ገብቷልና ዛሬም አንተ ቀጣፊ ወንበዴ የምትለው ቀድሞ ገነት እንዳይገባ ተጠንቀቅ፣ አንተ ለራስህ ጣር ማለቱ ነው። አያችሁ እና 11 ሰዓት የመጡ ማለት በዘፈን በዝሙት በልዩ ግብር ኖረው እግዚአብሔር ዕድሜ መጽውቷቸው ሲመሽ የመጡት ሰዎች ማለት ነው። እና ሲመሽ እንግዲህ እኮ ክርስቶስ ወደ ግብጽ እየተሰደደ ሌባ የነበረ ሰውዬ ነው ፈያታዊ ዘየማን የሚባለው። የሚገርማችሁ ቤተክርስቲያን እሱን ነው ተርካ የምትነግረን። ወደ ግብጽ ሲሰደድ ሌባ የነበረ ሰውዬ ክርስቶስ የ32 ዓመት ልጅ ሆኖ ሲሰደድ ሌባ የነበረ ክርስቶስ የ33 ዓመት ሰው ሆኖ እስኪሰቀል ድረስ ሲሰርቅ ኖሮ ነው እንግዲህ አይሁዳውያን በወንጀል የያዙት ማለት ነው። እና በዚህ መሐሪነቱ ግን እግዚአብሔር ምሮታል። መሐሪው እግዚአብሔር ሁላችን ይማረን። ተስፋ ቆርጠን እዚህ በኋላ አይምረኝም ብለን ራሳችንን እንዳንጎዳ እና እንዳናጣ አደራ ለማለት እወዳለሁ። ወንድሞቻችን ልደተ ቃል፣ ሌሎቹም መምህራን በዚህ platform ድሮ ድሮ ሁሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ተብሎ ለሐዋርያት የተነገረው በእግር ነው የነበረ። አሁን ግን ቤታችን ላይ ቁጭ ብለን በሞባይል ዓለምን ዙሮ ማስተማር የሚቻልበት እግዚአብሔር ያመቻቸልን ዘመን ልዩ ነውና ባለቤቱ በዚህ ጸንተን እንድንኖር ሁላችንም ይፍቀድልን። የአርያም ንጉሥ በቸርነቱ ይጠብቀን። ስላደመጣችሁኝ ወንድም ልደተ ቃል እድሉን ስለጋበዝከኝ አመሰግናለሁ። ቃሉን ለእውቀት ሳይሆን ቃሉን ብዙ ጊዜ የተቸገሩ ሰዎች ለሕይወት ሳይሆን ለእውቀት እየሰሙት ስለተቸገርን ለእውቀት ብቻ ሳይሆን ለህይወት ሁሉ ሰምተን ህይወታችን እንድንቀይር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን። እንግዲህ ያው ባጎደልን እግዚአብሔር ይሙላው፣ በቸርነቱ ይጠብቃል።
አሜን። መምህር ቃለ ሕይወት ያሰማልን። እናመሰግናለን። እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጤና ያቆይልን። ቆንጆ ትምህርት ነበረ። ማሰላችሁ አንዴ ስሙት።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። Okay።
አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course።
አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course፣ እሺ።
ደህንነትህን በሂደት ሙሉ ታደርገዋለህ።
ደህንነትህን በሂደት ሙሉ ታደርገዋለህ። ይህን የሚናገረው የሃለወት church ባለቤት የሆነው ነቢይ ዘነበ የሚባለው የፕሮቴስታንቶች፣ okay፣ እነሱ ናቸው ነቢይ ብሎ የሚጠሩት፣ እኛ አይደለንም። ሀለወት የሚል የራሱ church አለው። እዚህ ገርጂ አካባቢውን የት እንደሆነ አላውቅም፣ ብቻ እሱ ነው ይህንን ቃል የተናገረ ነው። የፕሮቴስታንት ሰው ነው።
መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣ አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለዳነን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ።
መንግስተ ሰማይን የሚያሳጣን አረ ስንቱን ልንገራችሁ፣ አረ ምን አለ ብዙ ጉድ አለ። Okay።
ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት የምትፈት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን እዚህ እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው።
ይሄ ትምህርት አለ የሐዲስ ኪዳን ትምህርት ነው። ሰው እንግዲህ በፕሮቴስታንቱ ዓለም የምትሰሙትና የምታዩት ነገር ምንድን ነው? ሰው አንዴ ከዳነ በኋላ ድኗል። በቃ ድነት ሂደታዊ ሳይሆን፣ ባጭሩ ድነት ሂደታዊ ሳይሆን ድነት ቅጽበታዊ ነው። በቃ ባመንክ ቅጽበት ድነሃል፣ የዘላለም ሕይወት አግኝተሃል። አሁን ብትሞት የት ትገባለህ? መንግስተ ሰማያት ትገባለህ። Okay፣ አሁን ብትሞት ቀጥታ የት ትገባለህ? መንግስተ ሰማያት ትገባለህ። ድነት ምንድን ነው? ቅጽበታዊ ነው ብሎ ነው እየተናገረ ያለው። እንግዲህ ይሄ የፕሮቴስታንት ነብይ ነው። ስሙ እንግዲህ ነቢይ ዘነበ ይባላል። ሀልዎት የሚባል church ያለው ሰው ነው እና ምን እያለ ነው? መዳን ቅጽበታዊ አይደለም። መዳን ሂደታዊ ነው። መዳን ምንድነው? ሂደታዊ ነው። አንድ ጊዜ ድኛለሁ ብለህ የምታቆመው ነገር አይደለም። በዛ በዳንክበት ነገር ውስጥ ቀጥለህ የምትሄድበት ምንድን ነው? ቀጥለህ የምትሄድበት ጉዳይ ነው። Okay። እና ደግሞ ከዛ መዳንህን ደግሞ ልታጣው ጭምር ትችላለህ ነው። ስለዚህ በአጭሩ አሁን እኛ ኦርቶዶክሳውያን የመዳን ትምህርታችንን ስንናገር ምንድን ነው? ድኛለሁ፣ እየዳንኩኝ ነው እና እድናለሁ የሚሉ እነዚህ ሶስት ነገሮችን ይዛል አይደል? ድኛለሁ ስንል ከሞት ወደ ሕይወት ከጨለማ ወደ ብርሃን በክርስቶስ ኢየሱስ የማዳን ስራ ምን ብለናል? መተናል እያለን ነው። ድኛለሁ ስንል፣ እየዳንን ነው ስንል ደግሞ መዳናችንን እንፈጽማለን። ልክ ሐዋርያው ቅዱስ ጳውሎስ እንደተናገረ ማለት ነው። በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ እንዳለ። ስለዚህ አንድ ሰው ከዳነ በኋላ በቃ ድኛለሁ፣ አሁን የእግዚአብሔር ልጅ ሆኛለሁ፣ ወደ ቤተክርስቲያን ንብረት ተጨምሬያለሁ ብለህ ቁጭ አትልም። በቃ ዕለት ተዕለት መዳንህን ትፈጽማለህ እና ዕለት ተዕለት መዳንህን ስትፈጽም የዛን ሰዓት ምን ይባላል? እየዳንኩኝ ነው። ወይም ደግሞ ይሄ የክርስትና የህይወት ጉዞ የምንለው ማለት ነው። የክርስትና የህይወት ጉዞ ይሆናል። ከዛ መጨረሻ ላይ ደግሞ እድናለሁ የሚል ደግሞ አለ። ያ ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ በሚመጣ ሰዓት ላይ በመጨረሻው ሰዓት ለእያንዳንዱ እንደ ስራው ምን ይለዋል ማለት ነው። ለእያንዳንዱ እንደ ስራው ያስረክበዋል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ተብሎ ነው ተነገረ። በዚህ በሮሜ መልእክቱ ምዕራፍ 2 ከቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ብሎ በቃ ተናግሯል። ምን መጽሐፍ ሰው እየተናገረ ያለው ይሄ ነው። እና አብዛኞቹ ፕሮቴስታንቶች ምን ብለውታል? ተቃውመውታል። ለዛ ነው።